ቱቱቱቱ ሩታዬ ከአይን ያውጣሽ፣ ከአይን ያውጣሽ፣ ከአይን ያውጣሽ ብያለሁ። ረሙ ቸኮሌት ዛሬም እንግዲህ ከሩታ ጎን አልጠፋም፣ ግንባር ቀደም ሚዜ ነኝ በሚለው mood ከእሷ ጋር አብሮ መጥቷል ማለት ነው። በነገራችን ላይ ዝም ብለው አይተው ማለት ነው ያልሆነ የሆነ ነገር ለማውራት ለሚሮጡ ሰዎች እንግዲህ ረሙ ቸኮሌት ሊያንጫጫቸው ዛሬ ደግሞ ከሩታ ጋር በዚህ መልኩ መጥተዋል። ይቺስ አይተው የሚያወሩ ብዙ ናቸው አይደለ? በግምት ማለት ነው። እና እንግዲህ I think ደግሞ በእኔ ሳቤ ሩታ የፎቶ ፕሮግራም የምታደርግ ይመስለኛል ብዬ አሰብኩ ከአብርሽ ጋር። ክቡራትና ክቡራን የቻናል ቤተሰቦች እንዴት ከረማችሁልኝ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። እንደምትሰሙት እንግዲህ ድምፄ በጣም ተቀይሯል። ትልቅ ይቅርታ ጠይቃለሁኝ። ጉንፋኔ እንደዚህ እየከበደ ሄዷል፣ እየከበደ ለዛ ነው ማለት ነው የጠፋሁትኝም ጭምር። እናም እንግዲህ ሩታችን እንደዚህ ምር ብሎባታል። ደስ አትልም? በእግዚአብሔር የኔ ቆንጆ አይ አሰብኳትኝ። በቃ የሰርጓ ቀን ሩታ ምን ለምትመስል እንደምትችል አሰብኳት እና ንግስት በሏት በቃ ልዕልት እና በጣም ነው የምታምረው። በጣም ነው የሚያምርባት። ሁሉ ነገር ይሄድላታል ልጅቷ ሲጀመር ማለት ነው። ከልጅነቷ ጀምሮ እንግዲህ የእናት አባት ምርቃት ይመስለኛል ለዚህ አበቃት ብዬ የማስበው ማለት ነው። እና ረሙ ቸኮሌት እንግዲህ እንደዚህ ያው ግርማ ሞገስ ሆኖ አጠገቧ ቆሟል። አለው አለው ከጎናቸው ነኝ በሚለው ማለት ነው። እና እንግዲህ አብርሽና ሩታ ሰርጋቸው ጊዜም እንደምታውቁት ተቃርቧል ማለት ነው። እና አሁን በዚህ ፎቶ እንግዲህ እኔ እንደገመትኩት ምናልባት የፎቶ ፕሮግራም አላት ከአብርሽ ጋር ብዬ ነው የማስበው። ለማንኛውም ከዓይን ያውጣሽ ብያለሁ በድጋሚ ሩታዬ የኔ ቆንጆ ማለት ነው። በተረፈ ደግሞ ሰሞኑን ስትንጫጩ የነበራችሁ ዩቲዩብ መንደር ላይ ራስ ምታቶች ምን ሆናችሁ ነው እናንተ? አንዷማ ስጦታ ጭራሽ ልኬላቸው ይመልሱልኝ ብላ አገሩን እየቀወጠችው ነው። ኧረ አይደረግም፣ ነውር ነው እንዴ! አንቺ የት ሀገር ነው ያደግሽው? የትኛው ባህል ነው እንደዚህ አይነት ነገር አድርጉ የሚለው? ወዳ ፈቅዳ የሰጠችውን ነገር እንደገና ስጦታ ይመለስልኝ፣ እነሱ ዩቲዩብ ላይ የሚሰሩት ነገር ውሸት ነው ምናምን። እንዴ ሲጀመር ወደሽ ፈቅደሽ አዳምጠሽ ወደሽ ፈቅደሽ የሰጠሽውን ስጦታ አሁን አምጡ ስትይ ኖር አይደለም። ከሰው ስህተት ከብረት ዝገት አይጠፋም። መጀመሪያ ላይ ብዙ ነገሮች ሊሳሳቱ ይችላሉ። ያንን ደግሞ ያኔ አውርተንበት ጨርሰናል ሁላችንም። ስለዚህ ያ ደግሞ እነሱ ሊሄዱበት የነበረው መንገድ ሌላ ነበረ። አሁን ደግሞ ህይወታቸው ተቀይሮ ያሉበት መንገድ ሌላ ነው ማለት ነው። ስለዚህ እንደው ዩቲዩብ ላይ ዝም ብላችሁ የሰው ስም የምታጠፉ እንዲሁም ደግሞ የእነሱ ነገር እንዲጠለሽ የምታደርጉ ሰዎች ኧረ ፈጣሪ ልቦና ይስጣችሁ በእውነት ማለት ነው። በጣም ነው የሚያስጠላው። ያው እነሱ ይሄዳሉ፣ በስራቸው ወደፊት እየቀጠሉ ይሄዳሉ። አውሪውም ከኋላ ሆኖ ያወራል ያወራል ያወራል። የሚቀየር ነገር የለም። ልጆቹም በተግባር ህይወታቸውን እያስተካከሉ እያየናቸው ሊጋቡ ነው፣ እያየናቸው ሊወልዱ ነው። ወረኞች ወረኞች፣ ተው ተው። አንዳንዶች ማለት ነው ከልክ ያለፈ ቅናት ይሁን ምቀኝነት አላቅም ያለባችሁ ሰዎች ኧረ ደስ ይበላችሁ። በሰው ደስታ በሰው ህይወት ጣልቃ አትግቡ። እስቲ የእነሱን ሩብ እንስራኛ ጀግና ከሆንም ማለት ነው። የምሬን እኮ ነው የምላችሁ። ስለዚህ እንዲህ የምናወራው በራሱ እኮ እነሱ ስለሰሩ ወደ ሚዲያ ደግሞ የራሳቸውን ፈጥረው ራሳቸው ተጨንቀው ያመጡትን idea እኮ ነው እኛም ሀሳብ እየሰጠንበት ያለው። ሲጀመር መስራት አቅቶን አንዳንዶቻችን መስራት ጭራሽ የሚያቅተናለን። አንዳንዶቻችን ደግሞ መስራትም አቅቶን እንደገና ደግሞ የሰውንም ህይወት ለማጠልሸት የማንሮጥ የለንም እና እንደዚህ አይደረግም ሲጀመር ማለት ነው። ከዘመድም ይሁን ከባዳም ይሁን ከምንም የሚመጡ ትችቶችንም ብዙ ነገሮችን እንደምታየው ተቋቁመው እዚህ ደርሰዋል። ስለዚህ ተረጋጉ አንዳንዶች ማለት ነው። ከነሱ ላይ እነሱን የማትወዱ አትከታተሉ። በቃ ሌላ ምንድን ነው እንደዚህ ስም ማስጠፋት ማለት ነው። በተረፈ እንግዲህ እንጠብቃለን ማለት ነው። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን መከራ አየን ነው እና እነ ሩታ እንግዲህ እየተወራባቸው ያለውን ሁሉ ተቋቁመው እያያችኋቸው የምታንጨረጭሯቸው ማለት ነው። የምትንጨረጨሩባቸው ምን የምታንጨረጭሩት የምትንጨረጨሩባቸው ሰዎች እያያችኋቸው ልጆቹ እየተመነጠቁ ነው። ይመቻቸው፣ ይድላቸው፣ ይለፍላቸው፣ ይስመርላቸው ብያለሁ በራሴ በኩል ማለት ነው።
ሽነት ሽነት የሙሽሪት እናት።